ዳዊት ደግማለው ቆሜ ገረገራ፣ ዳዊት ደግማለው ቆሜ ገረገራ፣ እመቤቴ ማርያም ሀገሬን አደራ፣ ነይ ነይ እመቤቴ ማርያም።
ዳዊቱማ ይላል ይቤሎ ይቤሎ፣ ዳዊቱማ ይላል ይቤሎ ይቤሎ፣ እመቤቴ ማርያም የወርቅ አመልማሎ አማን በአማን። ዳዊቱማ ይላል ይቤሎ ይቤሎ፣ እመቤቴ ማርያም የወርቅ አመልማሎ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። የተከበራችሁ የጧፍ ቲዩብ ቤተሰቦች እንዴት ናችሁ? እንደተለመደው ዛሬ በአዳዲስ ቪዲዮዎች መጥቻለሁ። ትምህርት ታገኙበታላችሁ ብዬ ያሰብኳቸውን የተለያዩ ቪዲዮዎች ይዤላችሁ መጥቻለሁኝ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እስቲ እንመልከታቸው።
ታቦቷን አልሸኘው፣ ታቦቷን አልሸኘው፣ በቅጧ አላወጣው አስራት በኩራቷን፣ ለበረከት ብዬ መጥረጊያ ጨብጬ አላጸዳው ቤቷን። ብቻ ግን እንዲሁ፣ ብቻ ግን እንዲሁ ዝናብ ሲመጣብኝ ልጠለላት ገባሁ። እግሯ ስር ወድቄ ከዶፍ የመረረ ሐዘኔን አነባሁ። ብቻ ግን እንዲሁ ፀሐይ ሲከርብኝ አጸዷ አስጠለለኝ። ቀና ብዬ አየኋት፣ እነኋት ካለም ግለት ይልቅ ጸዳሏ አቃጠለኝ። ለምን አለቀስኩኝ? ለምን አለቀስኩኝ? እንደ ፈሪ ምርኮ ፊቷ ተንበርክኬ፣ ከቅጥሯ በፊት ሐዘን ያጠላበት ምን ነበር ታሪኬ? ምን ነበረ መልኬ? እንጃ አልቅሼ ሲደክመኝ ጉሮሮዬን ጠማኝ፣ ከጸበሏም ጠጣሁ። ብቻ ወደ አሩሩ ብቻ ወደ ጎርፉ ማርያም እያልኩኝ ካለሁበት ወጣሁ። ማርያም፣ ማርያም።
እመቤቴ የማጠፊው ካፌ፣ የማጠፊው ካፌ።
ሰላም ሰላም ውድ ኢትዮጵያውያን እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ይህችን ቪዲዮ እስከ መጨረሻው ያያችሁ ለሌሎች ታጋሩ ዘንድ ጋበዝኳችሁ። ኦሪት ዘዳግም ምዕራፍ 18 ላይ አስማተኛ፣ ድግምተኛ፣ ጠንቋይ፣ ሙታንን የሚጠራ፣ መናፍስትን እየሳበ የሚያናግር በአንተ ዘንድ አይገኝ ይላል። ትንቢተ ኢሳይያስ ምዕራፍ 19 እንዲሁ። ዛሬ የምናየውና የምንሰማው ነገር እጅጉን የሚያስፈራና የሚያስደነግጥ ነገር ነው። እስኪ ዛሬ የማሳያችሁን ቪዲዮ እዩትና ራሳችሁን ከዚህ አስፈሪ አስደንጋጭ የመናፍስት ስራ፣ የሰይጣኒዝም ዓላማ፣ ሰይጣን ዓለምን የመቆጣጠር ዓላማ እንዳለው አስቀድሞ ተነግሮናል። ለዘመናትም ሲሰራ ነበረ። ዛሬም እየሰራ ነው ያለ። አብዛኛውን የዓለም ማህበረሰብ አብዛኛውን ቢያንስ 90 ምናምን የሚሆነውን percent ወስዶታል ማለት ይቻላል። ኢትዮጵያ ሀገራችን ውስጥ እንኳን በሙዚቃውም፣ በፊልም ኢንዱስትሪውም፣ በሃይማኖቱም፣ በፖለቲካውም፣ በተለያዩ ነገሮች ሁሉ ገብተው እንደተቆጣጠሩን የማይካድ ሀቅ ነው። ዛሬ ሃሎዊን የሚባል ሰይጣን ወይም የጥልቁ መናፍስት የሚታሰብበት በዓል ወይም ዝክር ያከብራሉ እነሱ ማለት ነው። ከራሳቸው ዓለም ወጥተው በአረብ ሀገር፣ በአፍሪካ ሀገር ለማክበር እየሰሩ እንዳለ በአይናችን የምናየውና የምንመሰክረው እውነት ነው።
Islam and make the Muslims like the West in our iman and actions. The only thing that needs changing are the regimes in our lands with the rightly guided Islamic system and rulers.
ይህን የምናየውን ነገር ማን ያምናል? ማንስ እውነት ነው ሊል ይችላል?
ዘማዊቷን ሴት ለመውገር እንደተሯሯጡት ሰዎች የኛ ኃጢአትና በደል ሳይታየን የሰውን ኃጢአትና በደል የምንቆጥር ስንቶቻችን ነን? ሰው ላይ ድንጋይ ለመወርወር፣ ሰው ላይ እጅ ለመጠቆም የምንሮጥ ስንቶቻችን ነን? የኛ በደልና ኃጢአት ሳይታይ የሰው በደልና ኃጢአት፣ እኛ ጻድቅ መሳይ ሰዎች ሆነን የሰው በደልና ኃጢአት የምናይ የምንቆጥር እኛ ስንቶቻችን ነን?
2015 ምን ያምራል ብትሉኝ፣ አንደኛው ሃይማኖተኞች ሲበጠበጡ ቆሞ ማየት።
ሰው ግን ምን ነክቶት ነው ዝም ብሎ አሜን የሚለው? ወይስ ከእውቀት ማነስ ነው? ትልቁ ሀሳብ ምንድን ነው? ህዝቡን ማበጣበጥ ነው። ህዝቡን የማበጣበጥ ሀሳብ ነው። ከሽብርተኝነት አይተናነስ። ይቺ ሀገር ተፋቅራ የኖረች ሀገር ነው። ነገ ችግር ቢፈጠር አንድ ሙስሊም ወይ አንድ ፕሮቴስታንት ወገን ሲጎዳ እኔ ቤት ማንኳኳት አይቀርም። ምክንያቱም ወገኑ ነኛ። ወንጌል ማስተማር ሲያቅታቸው ዛሬ ህዝቡን ሲበጠበጡ አያቸዋለሁ። ያን ማየት ያስደስተኛል፣ ይህንን ማድረግ ያስደስተኛል እያለ ህዝቡን ያልሆነ ይሰብካል።
ያሳዝናል ወገኖቼ፣ ልትነቃ ይገባል። መጽሐፍ ቅዱስ ራሱ የሚለው ምንድን ነው? ጠላቶቻችሁ እንደ ራሳችሁ አድርጋችሁ ውደዱ ይላል። ይሄ ነው ቅዱስ ቃል። እናምነዋለን የሚሉት ክርስቶስ ያስተማረው በምድር ላይ ይሄ ነው። ከዚህ የበለጠ ምን አለ? ለአንተ ግን ይሄ ጥቅስ ይበቃል።
ክፉ ሰው ለምን 1000 ሆኖ አይፈለፈልም? እግዚአብሔር እግዚአብሔር ነው። አቤቱ በአንተ ጥላ ተጠግተን በጠላቶቻችን መካከል በሰላም እንኖራለን። እንዲያውም እግዚአብሔር ጠላት እያለ ክፉ ሰዎች እያሉ ማኖሩ ድንቅ እንዲሰኝ ነው። ክፉ ሰዎችን ዕድሜ የሚሰጣቸው ተንኮላቸው ጫፍ እስከሚደርስ ድረስ ዝም እንደሚላቸው ማወቅ አለባቸው። እግዚአብሔር ደግሞ መጨረሻ ላይ እንደሚመጣ ማወቅ አለባቸው።
በጣም የሚገርማችሁ አንድ ሰው በጣም የመጨረሻ ህመም ላይ ቢሆን መድኃኒት እየወሰደ ጹም አይባልም አይደለ? ህመሙ ግን ለሞት የሚዳርግ ከሆነ የማይተርፍ መሆኑን ስታውቅ ቤተ ክርስቲያን እስኪሞት ድረስ ይጹም ትላለች። እስኪሞት ያማረ ያማረውን ይብላ አይደለም፣ ምን ይበል? ይጹም። ትንሽ ስንቅ ቢያቆይ ለራሱ ማለት ነው። መንፈሳዊ ነው። ለስጋውያን ግን ሐዘን ለአብዳን ወትፍሥሕት ለጠቢባን ይላል ቅዱስ ያሬድ። ለሰነፎች ሐዘን ነች ጾም። ጾም በገባ በአንድ ቀኑ እኮ ሊፈታ ስንት ቀን ቀረው የሚሉ ሰዎች አሉ። እና አውቆ ለመጾም
እንደሚሆን ያውቃሉ። አለማመን የዘረኝነትና የጽንፈኝነት መወለጃ ማህፀን መሆኑን ይረዳሉ። ስለዚህ ደም መፋሰስና አረመኔያዊነትን አሁን በዚህ ዘመን እያጨን ያለነው ያኛው ዘመን የሃይማኖት አጠባ ስለተካሄደበት ነው። ዛሬ በዚህ ዘመን እንዲህ አይነት ስራ የሚሰራው እግዚአብሔርን የማይፈሩ፣ ልዑልን የማያከብሩ፣ ሃይማኖት የሌላቸው ደፋሮች በዚህ ርዕዮተ ዓለም ምክንያት ከሃይማኖተኝነት ጋር አቆራረጧቸው። ዋናው አስተሳሰብ ሃይማኖትን ያጠፉባቸው ዛሬ የምናያትን ዓለም እንዲፈጠር ምክንያት የሆኗቸው እነሱ ናቸው። ለምንድን ነው አረመኔያዊነት ደም መፋሰስን ምንጭ ሆነው የዚህ የአማኝነት ምንድን ነው ዋናው ጉዳዩ ካላችሁ አሁንም ይቀጥላል። ምን ይላል? አብዛኛው ከክርስትና ጋር ይጣላል ይላል። እዩ፣ ሶስት ነገር ጋር ማቆራረጥ ነው የሚፈልጉት። አንደኛ ሰው ከእግዚአብሔር ጋር እንዳይገናኝ መንፈሱን መቁረጥ። ሁለተኛ ሰው ከሰው ጋር እንዳይፋቀር እንዳይዋደድ ማህበራዊ ሁለንተናውን መቁረጥ ነው። ሶስተኛ ሰው ከተፈጥሮ ጋር ተዋህዶ እንዳይኖር ተፈጥሮንና ሰውን ማቆራረጥ። በብዙ መተንተን ይቻላል በነገራችን ላይ። ስለዚህ ምን አደረጉ? በዋናነት ሰውን ከክርስትና ጋር ማቆራረጥ አጀንዳ አደረጉ። በዚህ ርዕዮተ ዓለም ምክንያት ሰው ክርስትናን እንዲጠላ ሃይማኖትን እንዲሸሽ አደረጉ።
ፕሮቴስታንት እምነት ተከታዮች ኦርቶዶክስን ማክበርና መውደድ የምርጫ ጉዳይ ሳይሆን ግዴታችሁ ነው። የኦርቶዶክስ ቤተክርስቲያን ለኛ ለኢትዮጵያውያን ክብራችን ናት። እኛ ግን እዚያ እናከብራት።
አንተ በጠቅላይ ሚኒስቴሩ የተሸለምክበት ዋናው ምክንያት ኦርቶዶክስ ነው፣ ሙስሊም ነው፣ ፕሮቴስታንት ነው፣ ካቶሊክ ነው፣ ባውላ ነው ሳትል ሁሉንም በአንድ አይን እንደ በጎ አድራጊ ድርጅት ካለበት ችግር አውጥቼ መልካም ዜጋ አደርጋለሁ በሚል ነው። እርግጠኛ ነኝ በፓስተርነት አልሸለሙህም። በፓስተርነት ቢሸልሙህ ኖሮ ከአንተ የተሻሉ ብዙ ስነ ምግባር ያላቸው ፓስተሮች አሉ። እነዛን ፓስተሮችም ጭምር ይሸልሙ ነበር።
እመቤታችን መቼ እንደጸነሰች እባካችሁ አስተውሉ በልባችሁ። ይህንን ያላወቀ ሰው፣ አምላክ መቼ እንደተጸነሰ ያላወቀ ሰው የእመቤታችን ማንነት አይገባውም። መቼ ነው ድንግል ማርያም አምላክን የጸነሰችው? ቅዱስ ገብርኤል መጥቶ ጸጋን የተሞላሽ ሆይ ደስ ይበልሽ ሲላት ጸንሳለች? አልጸነሰች? አልጸነሰች። እነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ ሲላት ጸንሳለች? አልጸነሰች? አልጸነሰች። ዘመድሽ ኤልሳቤጥ ካረጀች በኋላ ጸንሳለች ሲላት ጸንሳለች? አልጸነሰች። ምንድን ነው የሚጠብቀው እግዚአብሔር ለመጸነስ? እነሆኝ የጌታ ባሪያ እንደ ቃልህ። ልክ ይህን አረፍተ ነገር ስትጨርስ ነው የሁላችንን መዳን እግዚአብሔር የጀመረው። ምዕመናን፣
እኔ ባደግኩበት ሀገር አንድ ቤተ ክርስቲያን አለች። ሁለት ታቦት ነው ያለው፣ ማርያምና ሚካኤል አሉ። ጥምቀት ላይ ሚካኤል the next day ስለሆነ የሚገባው ከተማው ላይ ያሉ የኦርቶዶክስ አማኞች ቁጥር ደግሞ በጣም ጥቂት ስለሆነ ማርያምን አጅበው ይገቡና ሚካኤልን የምንጠብቀው እኛ ነበር። አርብቶ አደሮቹ ቁጭ ብለን ወንዝ ዳር ነበር የሚወጣው፣ ታቦቱን እንጠብቃለን። ይሄ ነው ኢትዮጵያዊነት።
በምድር ላይ በጣም መጥፎ ከሆኑ ነገሮች አንዱ የሰው እንባ አይኑርብሽ፣ ሰው አያልቅስብሽ። ሰዎች አንዳንድ ጊዜ እንባቸው እንዲጠርገው እንዲህ ወደ ሰማይ ነው የሚረጩት። ቀልድ ይመስላል አይደለም? ከባድ ደም የሚያፈሳው ታዩ ተቅበዝብዞ እስከ ህይወቱ መጨረሻ ላይ አይለቀውም። ስለዚህ ባሎች ሆነው ሚስቶቻቸውን የሚያስለቅሱ ከሆነ ፍርድ እንዳለ ማወቅ አለባቸው። አለቃ ሆኖ ጭፍራውን የሚያስጨንቅ ከሆነ ፍርድ እንዳለ ማወቅ አለበት። አደገኛ ነው። አለ ፈጣሪ አለ እና ያያል ደግሞ ይፈርዳል።
ስለ ትዳር ስታስብ የሚታያት ነገር ሁሉ የሆኑ ቢጃማዎች አሉ። Pink color ቢጃማ ለብሰው እንጠጥ እንጠጥ እያሉ እንደዚህ እያሉ አልጋ ላይ ምናምን ለመዝለል። ይሄ ብቻ አይደለም። የሆነ ቁምጣ ለብሰው አንድ አይነት ቲሸርት ለብሰው ምናምን ነገር እግራቸው እንደዚህ አድርገው መሬት ላይ እንደዚህ ምናምን ብለው አለ እኮ በቁምጣ style ምናምን ሸራ ጫማ እንደዚህ ነው። ተይ እንጂ እሱ ነው የሚመጣብሽ። ቁምጣ ቁምጣ ቲሸርት አንድ አይነት ለብሰሽ ዛፍ ላይ ወጥተሽ እንደዚህ እሱን ነው የምታስቢው። እሱን ሂጂና ደመቀ ጋር ፎቶ ተነሽ። ዝም ብለሽ ጋብቻ ውስጥ እንዳትገቢ ተዘጋጂ። ዝግጅት ያስፈልገዋል። የዛሬ ሙሉ ጤንነት ያለው ሰው ነገ አንዱ ነገር እግሩ ሊጎድል ይችላል። የዛሬ ሙሉ ሰውነት ያለው ነገ አይኑ ሊጠፋ ይችላል። የዛሬ ሸበላ አልካት ሴት የራሷ አራስነት ላይ ሙቅ ፈሶባት ፊቷ ሊቀላቀል አጥሚት ራስጌ እሰጣለሁ ብለህ ራስህ ቀዳለሁ ብለህ በሙቅ አቃጥለህ ጥሩ ከሆንክ ጤነኛ ከሆንክ ሁሌ healthy ከሆንክ የታመምክ ቀን እፈታሃለሁ ብላችሁ አገባችሁ ቀጥሉ። ጥሩ ግን ከመጋባታችሁ በፊት የገባችኋትን ቃል አስቡ። በሐዘን በደስታ በማግኘት በማጣት በከፍታ በዝቅታ ላልለይህ እስከ መቼ? እስከ ሞት ያለ እሱን ቃል ኪዳን አስቡ።
ስትፈሩ ስትደነግጡ ምን በላ ስትሉ እሞት ይሆን ብላችሁ ስትፈሩ ድንግጥ ድንግጥ ሲለን ይህን ማሰብ አለብን። እግዚአብሔር ይህን ዓለም ከየት አመጣው? ለዚህ ሰማይ ጎተራ አልነበረውም። ለዚህ ምድር አዳራሽ አልነበረውም። አልነበረም፣ መጣ። እግዚአብሔር ያልዘራውን የሚያጭድ፣ የተዘራውን ማጨድማ ገበሬም ይችላል። እግዚአብሔር ግን ያልዘራን ያጭዳል፣ ያልበተነው ይሰበስባል። እንደገና ደግሞ ተመልከቱ፣ ያልሰጡትን ተቀበልኩ ይላልና እውነትም እግዚአብሔር ያልዘራውን አጭዳል ይላል። ያልሰጡትን ተቀበልኩ ይላል። ለምሳሌ ለእግዚአብሔር እኛ አብልተነው እናውቃለን? ለእግዚአብሔር አጠጥተነው እናውቃለን? አሁን ዛሬ ዝክር ይዘከራል። ከዚያ ዝክር እግዚአብሔር ይቀምሳል? አይቀምስም። ከዚያ መጠጥ እግዚአብሔር ይቀምሳል? አይቀምስም። እኛ ከሰራነው ቤት እግዚአብሔር እንግዳ ሆኖ ይስተናገዳል? እግዚአብሔርን ታሞ ያስታመመው ማን ነው? እግዚአብሔርን ታስሮ የጠየቀው አለ? እግዚአብሔር ተርቦት ያበላው ማን ነው? እግዚአብሔር በርዶት ያለበሰው አለ? እግዚአብሔር ቸግሮት ያበደረው ማን ነው? እግዚአብሔር ተገፍቶ የፈረደለት ማን ነው? አንዳችም እንኳን የለም። ግን ዘገበርክሙ ለአሐዱ እምእሉ ንዑሳት ሊተ ገበርክሙ፣ ለሱ ሳናደርግለት ያልዘራውን ያልበተነውን ይሰበስባል። ለሱ ሳናደርግለት ለወንድማችሁ አድርጋችኋልና ለእኔ ያደረጋችሁልኝ ብሎ ያላደረግንለትን አደረጋችሁልኝ የሚል ነውና እግዚአብሔርማ እውነትም እንዲህ የሚያደርግ ነው ይላል። ቸሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
ጠበሉ እንዴት ያድናል? እምነቱ እንዴት ያድናል? ውሃ አደል ወይ አፈር አደል ወይ ካሏችሁ አትጨናነቁ ምእመናን፣ ለእግዚአብሔር የሚሳነው የለም በሉ። እንዲህ ብላችኋቸው ክርክር ከቀጠሉ በእግዚአብሔር አያምኑም እነዚህ ሰዎች። ስለዚህ ጊዜ እንዳታጠፉ።
መጀመሪያ ሰው ሁን የሚለውን ቀላሉን ነገር አላደረግንም። ሰው ያልሆኑ ትናንትና ሰው ሁኑ ተብሎ ያልተሰበከላቸው ያደረጉትን ታምር ለበውኩሙኑ አለ። አስተዋላችሁን አለ ክርስቶስ። እናቴ ደስ ይላል። ለበውኩሙኑ እናት የልጇን ስጋ እንድትበላ ሰው ሁን ብለን ባለማስተማራችን ንጉሡ ዳዊትም ልጁን ጠራው ሰሎሞንን። ሄደ ሌላ ስጦታ የሚሰጠው መስሎት ነበር። ልጄ ሆይ ሰው ሁን፣ አይጣል ነው።
ፍኖተ ጽድቅ አሁን ድረስ ምንም መፍትሄ እየተገኘለት አይደለም። በተደጋጋሚ ጊዜ የተለያየ መንገድ ብዙ ሰዎች ይናገራሉ፣ ግን መፍትሄ እየተሰጠው አይደለም። Even ቆሞ ሳይሆን ሙዚቃ በሚመስል መዝሙር ውስጥ እየቀጠሉ ነው ያሉት። ልጅ ቢኒያም በጣም በተደጋጋሚ ጊዜ ይቃወማል እና መፍትሄ እስካሁን ድረስ ያገኘው ነገር የለም። ተናገረ ነው ያለው። እስቲ እንስማው የሚለው።
ስለ ፍኖተ ጽድቅ መናገር የምፈልገው ነገር አለ። ለተወሰነ ቀናቶች ዝም ብዬ ነበረ ነገሮች ከተስተካከሉ ብዬ፣ ነገር ግን እየባሰ ነው የመጣው። ኦርቶዶክሳውያን በጣም ተደፍረናል ብዬ አስባለሁኝ። ምክንያቱም እስከ አሁን እስከዚች ደቂቃ ድረስ ቪዲዮ post እያደረጉ ነው ያሉት። ምንም የተስተካከለ ቪዲዮ ሳይሆን ያው የተጨማለቀ ቪዲዮአቸው እየተለቀቀ ነው ያለው። ከበሮ ላይ ቁጭ ብሎ የሚዘምሩት እንዳያችሁት ዝማሬው የመናፍቃን ዝማሬ እየተለቀቀ ነው ያለው በኦርቶዶክስ ስም፣ በኦርቶዶክስ ስም።
እስኪ አንዱን መዝሙር አሰምቻችሁ ልምጣ። እስኪ።
እንግዲህ ዘፈንና መዝሙሩ ክላሲካው ተቀራራቢ ነው እና ከዛ አንጻር ነው ዘፈኑ የሚያስ
ይቅርታ፣ መዝሙር አልኳችሁ። ይሄ ዘፈን ነው። ይሄ መዝሙር ሳይሆን ዘፈን ነው። እስከ አሁኗ ደቂቃ ድረስ በቻናላቸው ላይ እየለቀቁት ነው ያሉት። ይሄ ኦርቶዶክስን መድፈር አይደለም ነው የምትሉት? እሺ፣ ነገሮች ይስተካከሉ ከተባለ ለምንድን ነው post የሚያደርጉት? ለምንድን ነው የሚንቁን? ለምንድን ነው የማይሰሙን? ኦርቶዶክሳውያን የኛ ቁጣ ትንሽ አይሰማቸውም እንዴ? ብዙ ኦርቶዶክሳውያን አዝነናል። ለምንድን ነው post የሚያደርጉት? ቢያንስ የተስተካከለ ነገር እስኪለቁ ድረስ ምን አለ pause ቢያደርጉት፣ ቢያቆሙት። የእኛ ዘማሪያኖቹ ሰባኪያኖቹ የምንላቸው ስራቸው ምንድን ነው? እኔ interview ዋቸውን እያዩ ነበረ በየሚዲያው interview ሲሰጡ የማስተባበያ ቪዲዮ እንጂ ምንም ኦርቶዶክስን የሆነ የሚደግፍ ነገር ሲናገሩ አላየሁም። ምንም ስህተት እንደሌለ ጥፋት እንደሌለ ነው የሚያወሩት። ከዚህ በላይ ጥፋት ምን አለ? ይሄን ማስቆም ለምንድን ነው ያልቻሉት? ለምንድን ነው የማያስቆሙልን? ለምንድን ነው post የሚደረገው? ለምንድን ነው ቤተክርስቲያን የምትናቀው? ለምንድን ነው ቤተክርስቲያን የምትደፈረው? ለምንድን ነው የማያስቆሙልን? ይሄ እኮ እኛን ኦርቶዶክስን መናቅ ነው። ምንም አታመጡም ነው። ሌላ ምንም እኮ ትርጉም የለውም። ምንም አይመጣም ብለው ይሄ የዘፈን እንትናቸውን ይለቁታል በፍኖተ ጽድቅ ላይ። እሺ ምን እናድርግ? አንዳንዶቻችሁ ዝም በሉ እናንተ ከአባቶች ትበልጣላችሁ። ምን ማለት ነው ይሄ? ቤተ ክርስቲያን ስትደፈር እንዴት ነው ዝም የምንለው? እንጮሃለን። በቃ ሰሚ እስክናገኝ ድረስ እንጮሃለን። ይሄ ቤተ ክርስቲያንን መናቅ ነው። እንኳን ተመለሱ፣ እኛ ደስተኛ ነን። ጸጋዬም ሌሎች ከሱ ጋር የነበሩት አገልጋዮች እንኳን ተመለሱ ወደ ቤተ ክርስቲያናችን፣ ደስተኛ ነን። ነገር ግን ይሄ ቅጥ ያጣ ዝማሬዎች ዘፈን ነው የሚባለው። ለምንድን ነው አሁን ድረስ የሚለቀቁት? ለምንድን ነው የማያስቆሙልን? መቼ ነው የሚቆመው? አስቁሙልን። በቃ ጥያቄያችን ይሄ ነው። ይቁም፣ መቆም አለበት። እባካችሁ ለሁሉም share አድርጉት። ስለ ፍኖተ ጽድቅ ሁላችሁም ለሁሉም share አድርጉልን።
ይህም October 31 ላይ በየዓመቱ የሚከበር ሃሎዊን የተባለ በዓል አለ። ይህ በዓል ፍጹም ከእግዚአብሔር ቃል የራቀ፣ እግዚአብሔር የማይመሰገንበት፣ ሰዎች ካለባበሳቸው፣ ካነጋገራቸው፣ ከተግባራቸው እንደሚገልጹት ፍጹም ሰይጣናዊ የሆነ አሰራር እንደሆነ ታውቁት ዘንድ ነው። አንዳንድ ሰዎች ድንገት በምዕራቡ ዓለም አስተሳሰብ ውስጥ ካላችሁ ሊከብዳችሁ ይችላል። ግን እውነታው እንድታውቁት፣ የእግዚአብሔር ቃል የሚነግረንን እንድትረዱት እፈልጋለሁ። በመጀመሪያ ይህ በዓል ሃሎዊን ተብሎ የሚታወቀው በዓል የማ በዓል ነው ካላችሁ የማያምኑ ሰዎች በዓል ነው። የ pagan አመለካከት ነው። የኢንሳይክሎፒዲያ ብሪታኒካ ላይ ስለዚህ በዓል ሲናገር "In ancient Britain and Ireland, the Celtic festival of Samhain was observed on October 31st at the end of summer" ይላል ሲጀምር። ይሄ በዓል የሚከበረው በዚህ በ October 31 ሲሆን በአብዛኛው በጥንት እንግሊዝ፣ አየርላንድ ወይም ደግሞ የአውሮፓ ግዛቶች እንደ ሮማ ባሉ ይሄ በዓል በምዕራቡ ዓለም የተለያዩ show ዎች ይቀርባሉ፣ የቴሌቪዥን show ዎች ይቀርባሉ። ከቀረቡት የቴሌቪዥን show ዎች ውስጥ መካከል ለምሳሌ እንደ እርግጥ ነው የአለባበሷ የዌንዲ ዊሊያምስ የምትባለውን show ስንመለከት አለባበሷ እንደ Liberty statue አይነት አለባበስ ነው የለበሰችው። ግን መድረኩ ላይ ሆና overheated ሆኜ ወደኩ ብላ በ live TV ላይ ማንም ሁሉም እየተመለከተው ስትወድቅ ይታያል። እስቲ እዩት። የሚያስደነግጥ አይነት ነው። የምታየው አይነት ነገር ያለ ይመስላል። የምታየው አይነት ነገር ያለ ይመስላል እና የመንፈስ ነገር ይመስላል። እግዚአብሔር ጤና ይስጣት። ግን አጠቃላይ የአውሬው አሰራር ውስጡን እንዳለ እንድትመለከቱት ነው። እንዲሁም እያንዳንዱ ስርዓት ከገና ዛፍ ተብሎ ከሚጠራው ጀምሮ ሰይጣናዊ አሰራር የያዘ ነው።
በዚህ ቀን በሚከበረው በዓል ላይ በተለይ ብዙ ሰዎች ከስርዓቱ፣ ካነጋገራቸው፣ ካለባበሳቸው ጀምሮ በጣም ክፉ አይነት መንገድ ተከትለው የሚሄዱበት አሰራር ነው። ቅዱስ ጳውሎስ፣ ብርሃነ ዓለም ቅዱስ ጳውሎስ በረከቱ በሁላችን ላይ ይደርና በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 22 ላይ የሚነግረን አንድ ቃል አለ። ቅዱስ ጳውሎስ የሚነግረን ይሄ ቃል ምንድን ነው የሚለው? ከማናቸውም አይነት ክፉ ነገር ራቁ ነው የሚለው። ከማናቸውም ክፉ ነገር፣ ከማናቸውም ክፉ ከሆነ አሰራር፣ በተለይ ቅዱስ ጳውሎስ በሌላ ስፍራ ላይ የአውሬው አሰራር፣ ምስጢራዊ አሰራር በአብዛኛው በዚህ ዓለም ላይ እየሰራ እንደሆነ ስለሚገልጥ በቁጥር 22 ላይ ከማናቸውም አይነት ክፉ ነገር ራቁ ነው የሚለው። ከአሰራሩ ጀምሮ፣ ከጣዖት አምልኮ ጀምሮ እንድትርቁ ነው። አጋጣሚ በእጄ ስልክ ላይ ሰፈሪ አካባቢ ካለው እንኳን ልውሰድላችሁና በምዕራቡ ዓለም የሚገርመኝ ምንድነው? የጌታንም በዓል ያከብራሉ፣ የሰይጣንን በዓል ያከብራሉ። በአብዛኛው የጌታን በዓላት እንደውም እየቀየሩ ነው ያሉት። አሁን ይሄ የምትመለከቱት የሚሸጡት የ pumpkin ወይም ይሄ እንደ ዱባ አይነት ነገር ውስጡ እንደ አይን ይሰሩለታል፣ እንደ አፍንጫ ይሰራሉ፣ እንደ አፍ ይሰሩና ውስጡ እሳት ያደርጉበታል፣ መብራት ያደርጉበታል። ቀጥታ ያ የሰይጣን ምስል የሚያሳይ ነው። አሁን ይሄ እየተመለከታችሁት ያለው ቤተክርስቲያን ነው። እዚህ ጋር የነሱ ማለት ነው፣ ያው church ነው፣ ቤተክርስቲያን ነው ብለው ስለሚጠሩ በዛው ልጥራውና በዚህ በ church ኣቸው አጠገብ ነው ይሄንን የ ghost ምስልና የመናፍስት ምስል አስቀምጠው፣ ይሄንን ዱባውን ደግሞ አስቀምጠው የሚሸጡት በዓል በመጣ ቁጥር ማለት ነው። በጣም የሚገርም ነው። ስለዚህ የዛሬ መልእክቴ ምንድነው? በተለይ ኦርቶዶክሳውያን ፍጹም ከሆነ የሰይጣን አሰራር እንድትርቁ፣ ይልቁንም ደግሞ በሀገራችንም ያሉ የዜና ማሰራጫዎችን የሚሰሩ፣ በግላቸው የተለያዩ show ዎች ያላቸው ሰዎች፣ በቴሌቪዥን ላይ በሬዲዮ ላይ ያሉ የምዕራቡን ዓለም አስተሳሰብና ክፉ የሆነውን ባህል ወደኛ ሀገር የሚያመጡ፣ በተለይ ለኛ ሀገር የማይገቡ ነገሮችን በእኛ ሀገር ላይ እያመጡ ላሉ ሰዎች ይሄ መልእክት እንዲተላለፍ እፈልጋለሁኝ። ሃሎዊን ፍጹም ሰይጣናዊ አሰራር ያለበት fun አይደለም፣ ቀልድ አይደለም። እንደ fun አድርገው fun ነው እያሉ ሰውን ያስለምዱታል፣ ልጆቹን ያስለምዷቸዋል። ይህ አሰራር ግን በጣም ክፋታዊ አሰራር ነው። ልጆቼ ሆይ፣ ከጣዖታት ራሳችሁን ጠብቁ። ከዚህ የክፉ አሰራር ራሳችሁን አንጹ። ከስምንተኛው ሺህ መቅሰፍት ራሳችሁን ሰውሩ። በማናቸውም አይነት መንገድ ከማያምኑ ጋር በማይመች አካሄድ አትጠመዱ። የእግዚአብሔርን በዓል አክብሩ እንጂ የሰይጣንን በዓል አታክብሩ። የሰይጣን መንፈስ አሰራሩ ለዘላለም የወደቀ የታሰረ ይሁን። ኃያሉ አምላካችን ክብር ምስጋና ይግባው። እናንተንም እግዚአብሔር ይጠብቃችሁ። ድንግል ማርያም አትለያችሁ። ከማናቸውም አይነት ክፉ ስራ ራቁ። እግዚአብሔር ይጠብቀን። አሜን።
ዑቁ ወተዐቀቡ እምኩሉ ትዕግልት፣ ከመጎምጀት ሁሉ ተጠበቁ። ከማንኛውም መጎምጀት፣ ከመኖር መጎምጀት፣ ከመብላት መጎምጀት፣ ከኃጢአት መጎምጀት፣ ከዝሙት መጎምጀት፣ ከዘረኝነት መጎምጀት፣ ከገንዘብ መጎምጀት ተጠበቁ። መድኃኔዓለም ይጠብቀን ሁላችን። ስለዚህ አለ፣ አንድ ሰው ነበር፣ እርሻው እምቢ ብሎት የነበረ ሰው፣ ማሳውን አርሶ ምን ብሎ ለፍቶ ዝናብ ሲጠብቅ ሲለፋ እግዚአብሔር ጸሎቱን ሰምቶ ዝናብ ሰጠው። ያንን የምህረት ዝናብ ሲያገኝ ምድሪቱ አረንጓዴ ለበሰችለት፣ ጠል ረሰረሰ፣ ሁሉ አማረ፣ ማሳው አረንጓዴ ሆነ፣ እርሻው ያማረ ሆነ። ከፍ ከፍ ማለት ጀመረ። ሲያርመው ሲለቅመው መሬቱ ልስልስ ያለ ንጹሕ ብቻ ያመረተ ሆነ። አሁን ደስ አለው። እንዴት ነው ማደርገው ይህንን ሁሉ ሰብስቤ አለ። አሁን የያዝኩት ጎተራዬ አይበቃኝም። ስለዚህ ምን ባደርግ ይሻለኛል አለ። እና ምን አለ? ነፍሴ ወይ ከዚህ በኋላ ምንም እንዳታስቢ፣ ጸሎት የለ ምን የለ፣ ለብዙ ዘመን የሚበቃ አንድ አግኝተሻል። ብዙ ጎተራ አከማችና እየበላው እኖራለሁ አለ። ብዙዎቻችን ገንዘብ እስከምናገኝ ሃይማኖተኛ እንሆንና ድንገት ባለጸጎች ስንሆን ደግሞ ዓለም ላይ ለመብላት እንሄዳለን። ይህንን ሁሉ ኑሯችንን ማን የሚቀጨው ይመስላችኋል? ከዚህ ሰው እየተረዱታላችሁ። እኛ እንዳሰብነው ሳይሆን እግዚአብሔር እንዳቀደልን ለመዋል ያብቃን ሁላችንን። ሰው እግዚአብሔር እንዳሰበለት ከኋላ አይከስርም። ኪሳራው በራስ እቅድ ነው። በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድ ሁሉ እርሱን እወቅ፣ እርሱም ጎዳናን ያቀናልሃል። ምንህን ንገሩኝ እስኪ፣ ምንህን ንገሩኝ? ጎዳናህን። ጎዳና የሚለው ቃል የህይወት ጉዞ ነው። የትምህርት ጉዞ ይሆናል፣ የትዳር ጉዞ ሊሆን ይችላል፣ የቤተሰብ አስተዳደር ጉዞ፣ የምንም ጉዞ ይሁን እግዚአብሔር ይምራን ከፊት።
አልበዛም ወይ ሮፊዬ፣ አልበዛም ወይ የኔ ወንድም? አካሄዱ እንዴት እንዴት ነው? አላማረኝም። ያላማረኝን ምክንያቶች እነግርሃለሁ።
ዘፈን ሲሆን መልካም ነው የሚለው ሀሳብ ሊመስል ይችላል፣ እውነት ሊመስል ይችላል፣ ግን በፍጹም የተሳሳተ ነው። እንግዲህ ቤተክርስቲያን የምትፈቅደው ዘፈን ወይም ብንዘፍነው ችግር የሌለው አንድ ብቻ ነው። እሱም የኢትዮጵያ ብሔራዊ መዝሙር ነው። የሀገርን በተመለከተ ግብር እንደመክፈል ስለሚቆጠር የዜግነት ክብር የሚለውን ሰው ሲል መዋል ይችላል። ከዛ ውጭ ግን እየተነጋገርን ያለነው ስለ መጽሐፍ ቅዱስና ስለ ሃይማኖት ከሆነ ይሄኛው ልክ ነው፣ ባህላዊ ስለሆነ ምክር ባህላዊ ከተባለ የትኛው አካባቢ ባህል ነው ጽድቅ የሚሆነው? ዘፈን ዘፈን ነው፣ ዓለማዊ ነገር ዓለማዊ ነገር ነው። እና ባህል ካልክ አሜሪካ ለተወለደ ሰው እኮ ራፕ እና hip hop እኮ ባህሉ ነው። ስለዚህ እሱ መፍቀድ መቻል አለብን ማለት ነው። ያደግኩበት ነው፣ የልጅነት ትዝታዬ ነው ሊል ይችላል። እንዳንተ ጋራው ሸንተረሩ የሚል ዘፈን ሳይዘፍን አድጎ ግን ባህላዊ ነገር ለሱ ባህላዊ ነው። እና እንደዚህ አይነት ከዛ ውጪ ይዘቱ እየታየ ዘፈን ይሄ ጥሩ መልእክት ያለው ሲሆን ችግር የለውም ከተባለ ቤተክርስቲያን እያንዳንዱ ዘፈን ሲወጣ ሲዲውን እየሰማች evaluate እያደረገች ይህን ዝፈኑ ይህን እንዳትዝፈኑ ልትል ነው ማለት ነው። ስለዚህ በአጠቃላይ እንኳን በቤተክርስቲያን ትምህርት እንኳን ዘፈን ቀርቶ ስጋዊ ዘፈን ቀርቶ መጽሐፍ ቅዱስ እንደሚያስተምረንም ቤተክርስቲያን እንደምታስተምረንም ሞቅ ያለ መዝሙር ራሱ በጣም ስጋ በጣም የሚያስደስት መዝሙር ከመንፈሳዊነት ወደ ስጋዊነት ሲያይል ቤተክርስቲያን ታስቆመዋለች። ማህሌት እንኳን ሲደምቅ በጸናጽል ነው የሚያስቆሙት አባቶቻችን። ለምን? ነፍስ እንጂ ስጋ የምትደሰትበት ስላልሆነ ዝማሬ ማለት ነው። ወደ ጥንታውያን አባቶች early church fathers ወደምንላቸው ስንሄድ የዜማ መሳሪያም እንኳን ስጋዊ ነው ይለዋል። ኃጢአት ነው ባይሉም ስጋዊ ነው ይለዋል። ምክንያቱም የዜማ መሳሪያ ያስፈለገው ሰው አይምሮውን በዝማሬ በጸሎት ተመስጦስ መክተት ስላልቻለ ያንን የአይምሮውን ድካም ለመርዳት የተዘጋጀ ነገር ነው እንጂ አሁን ቅዳሴ እየተቀደሰ ከበሮ ቢመታ እንደ distraction ነው፣ እንደ ረብሻ ነው የሚቆጠረው። ስለዚህ የዜማ መሳሪያውን እንኳን በገናውን እንኳን ሕሊናህን አስር አውታር የሚለው ውሳጣዊና አፍአዊ ህዋሳትህን ነው እንደ ዜማ መሳሪያ አድርገህ እግዚአብሔርን አመስግንበት፣ ራስህን እንደ ዜማ መሳሪያ አድርገህ አቅርብ ምስጋና ብለው አባቶቻችን የቀደሙት። እንደውም የዜማ መሳሪያ ራሱ ከስጋዊነት የመጣ ነው እንጂ የእሱ እርዳታ ሳያስፈልገው ነበር ሰው መጸለይ ያለበት እስከ ማለት ይደርሳሉ። አይደለም ዘፈን ሊፈቅዱ ማለት ነው። ስለዚህ አባቶች በድህንጻ መንፈስ ዝብጥ አውታረ መሰንቆሁ ለልቤ ይላል አባ ጊዮርጊስ። በመንፈስ ቅዱስ መምቻ የልቤን መሰንቆ ምቺው ልጅሽን ላመስግነው ይላታል እመቤታችን። እንዚራ ስብሐት harp of spirit የተባለው ደግሞ የነ ቅዱስ ኤፍሬም የነ ያዕቆብ ዘስሩግ ጸሎት የሚያሳየው የሰው ሰውነቱ ራሱ የሰው ሕሊና ህዋሳቱ ራሱ የዜማ መሳሪያ ነው እግዚአብሔርን ለማመስገን። አይደለም መሳሪያ፣ አይደለም ዘፈን መሳሪያ፣ አይደለም የዜማ መሳሪያ፣ የመዝሙር መሳሪያ፣ ድምፅም የሚያስጠላ ጊዜ አለ። በአርምሞ የሚያመለክቱ የሚያመሰግኑ መላእክት እኮ አሉ፣ ከተመስጦ ከተዘክሮ የተነሳ ማለት ነው። ስለዚህ ስጋውያን መሆናችን ሳያንስ ሰው ኃጢአት መስራቱ እኮ የሰውነቱ ባህሪ ነው። ቢዘፍን ቢጨፍር ቢጠጣ ከድካም የተነሳ ሲሆን ችግር የለውም። ግን ጭፈራውን ድካሙን አምጥቶ ቤተክርስቲያን አስጠምቆ መንፈሳዊ ለማድረግ መሞከር አያስፈልግም። እኛ ድካም ስላለብን ስጋውያንን የስጋ ስራ እንሰራለን ብንል ያምርብናል እንጂ የስጋ ስራችንን መንፈሳዊ አድርጎ approve ለማድረግ እግዚአብሔር አይጠላም ዘፈን ምናምን እንደዚህ አይነት ጨዋታ ብዙም ተገቢ አይደለም። ሰይጣን በነገራችን ላይ ራሱ የዜማ ምንነትን የሚያውቅ ነው። መልአክ አልነበረ? ሲዘምር ሲያመሰግን ነበር። ስለዚህ የዘፈንን የዜማን ኃይል ያውቀዋል፣ በትክክል ተጠቅሞበታል። ዘፈን እኮ የሆነ ነገር እንድትሰራ ያደርጋል። Music Made Me Do It የሚል አንድ መጽሐፍ አይቼ ነበር አንድ ቦታ። ሙዚቃ የሆነ ነገር እንድትሰራ ያደርጋል። ናቡከደነጾር እኮ ስትሰግድ ጣዖት ሲያሰግድ ዘፈን ከፈተላቸው ነው የሚለው፣ በዘፈኑ ኃይል ተነሳስተው። ስለዚህ ዓለማችን ላይ ሰይጣን የሙዚቃ ኢንዱስትሪን ተጠቅሞ ያስመልካል። የህፃናት sacrifice እስከ ማስደረግ ድረስ፣ ደም እስከ ማፍሰስ ድረስ፣ የተለያዩ የጣዖት አምልኮ ስራዎች እስከ መስራት ድረስ ተጠቅሞበታል። ከሙዚቃው ጀምሮ ከ light ኡ ጀምሮ ሰዎች አይምሯቸውን እስኪስቱ ድረስ፣ ራሳቸውን መቆጣጠር እስከማይችሉ ድረስ ኃይል ያለው መሆኑን ተረድቶ ተጠቅሞበታል። ስለዚህ እኛ የተፈጠርነው ሰውና መላእክት እግዚአብሔርን ለማመስገን ነው። እግዚአብሔርን ለማመስገን ተፈጥረ ወርደ ጋራ ሸንተረሩን አበባውን የሰው መልክ ምናምን እያወደስክ ዓይንሽ አፍንጫሽ የሚል መዘመር መውረድ ከፈለክ መብት ነው፣ እሱ ችግር የለውም። ግን ቢያንስ መንፈሳዊ አታድርገው ነው። የሆነ አጥምቀህ ችግር የለውም እኮ እግዚአብሔር አይጠላም ማለት አንችልም። በዓለ መስቀልን ስናከብር ወይም መንፈሳዊ በዓል ስናከብር በዝማሬ፣ በምስጋና፣ በንስሐ፣ በጸሎት መሆን ያስፈልገዋል። ይህን ይመስላል።
ተመልካቾቼ የዛሬው ቪዲዮቼ እነኝን ይመስላሉ። እንደተማራችሁበት ተስፋ አደርጋለሁኝ። ለቻናላችን መሻሻል ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በሌላ ጊዜ በሌላ ቪዲዮ እመለሳለሁኝ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን።
ዳዊት ይላል ይቤሎ ይቤሎ እመቤቴ ማርያም የወርቅ አመልማል።